ቲዩብ ሚዲያ በታህሳስ 15 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። አርበኞች ግንቦት 7 ንቅናቄ ከሶስት ፓርቲዎች ጋር በጋራ ለመስራት ተስማማ። አርበኞች ግንቦት 7 ንቅናቄ ከሰማያዊ፣ ከኢትዮጵያ ዲሞክራሲያዊ ፓርቲና ከቀድሞ አንድነት ፓርቲ ጋር በጋራ ለመስራት ተስማምቷል። አርበኞች ግንቦት 7 ንቅናቄ ከትላንት በስቲያ በአዲስ አበባ ሜክሲኮ በሚገኘው የመብራት ኃይል አዳራሽ ከአባላቶቹና ደጋፊዎቹ ጋር ውይይት አድርጓል። ውይይቱ አሁናዊ የኢትዮጵያ ፖለቲካና በቀጣይ የድርጅቱ መዋቅር ላይ ያተኮረ ነው ተብሏል። ንቅናቄው ከዚህ ቀደም የመጣበትን መዋቅር በመተው እንደ አስፈላጊነቱ የስም ለውጥ አድርጎ ሰላማዊ የፖለቲካ ትግል ማድረግ የሚያስችል አደረጃጀት ለማድረግ መዘጋጀቱን የንቅናቄው አመራሮች ገልጸዋል። ከዚህ ባለፈም በሁሉም የአገሪቱ አካባቢዎች ዜግነት ላይ የተመሰረተ የፖለቲካ አደረጃጀት እንደሚከተልና ይህን አስተሳሰብ ከሚደግፉ ፓርቲዎች ጋር በጋራ ለመስራት ዝግጁ መሆኑንም አስታውቋል። ንቅናቄው አሁናዊ የአገሪቱን ሁኔታም በተስፋና በስጋት እንደሚመለከተውም ገልጿል። ከዜግነት ፖለቲካ ጋር በተያያዘም ከሰማያዊ፣ ከኢዴፓና ከቀድሞ አንድነት ፓርቲ ጋር በጋራ ለመስራት ስምምነት ላይ መድረሱን የንቅናቄው ዋና ጸሐፊ አቶ አንዳርጋቸው ጽጌ ተናግረዋል። የንቅናቄው ሊቀመንበር ፕሮፌሰር ብርሃኑ ነጋ በበኩላቸው ሀገሪቱ ወደ እውነተኛ ዲሞክራሲያዊ ስርዓት እንድትሸጋገር ንቅናቄው የሚችለውን እንደሚያደርግ ነው የተናገሩት። በውይይቱ ላይ በአገሪቱ ወቅታዊ ሁኔታና በድርጅቱ መዋቅር ላይ ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል ሲል የዘገበው ፋና ብሮድካስቲንግ ኮርፖሬት ነው።